በአማራ ክልል ውጥረት ነግሷል። ግራ የተጋባች ሀገር፣ ግራ የገባቸው መሪዎች፣ ግራ ያጋቡት ሕዝብ፣ ልቡ የተራራቀ፣ እርስ በርሱ የማይተማመን፣ የሚፈራራና በጥላቻ የሚጎነታተል፣ የጋራ አገራዊ ራዕይ የሌለውና መቃብር ቆፋሪ የሆነ ትውልድ፣ በካድሬዎች የቅኝ ምርኮኛ የፊጥኝ የተያዘና ግራ በተጋቡ ፖለቲከኞች ግራ የተጋባ፣ ምሬት ግራ የገባው ሕዝብ፣ በምርጫ ባገኘው ሳይሆን በተሰጠው ማንነቱ፣ ሃይማኖት፣ ብሔር ወዘተ የሚመጻደቅ አሊያም የሚገለል፣ የሚጠቃ፣ የሚሳደድ ሕዝብ በተፈጠረባት ሀገር ሰላም ውሎ ሰላም ማደር ብርቅ ይሆናል። ስለ ሰላም ማውራትም እንደ ቅንጦት፣ እንደ ኩነኔ ይቆጠራል። በእልቂትና በግጭት በጦርነት ሰበር ዜና ሲሸበር ውሎ ሲሸበር ያድራል። ጤና ይስጥልን። ይህ ቃራሚ ሚዲያ ነው። በዛሬ ጉዳያችን በስፋት አማራ ክልል ላይ ትኩረት እናደርጋለን። አብራችሁን ቆዩ። በአሁን ሰዓት በዚች ሀገር ላይ እየሆነ ያለው ነገር በእጅጉ አሳሳቢ ነው። ሀሳብን በነፃ ማራመድና የገዢውን ፓርቲ ፖለቲከኞችና የመንግስት ባለስልጣናት መተቸት በሰላም ወጥቶ ለመግባት ዋስትና እያሳጣ እንዲመጣ አድርጎታል። የልዩነት ሀሳብ ይዞ ጠንከር ያለ ሂስ መሰንዘርማ በማንኛውም ሰዓት ለአፈና እየዳረገ መሆኑን በተግባር እየተመለከትን ነው። ከሳምንታት በፊት ጋዜጠኛ ጎበዜ ሲሳይ ታፍኖ ከተወሰደ በኋላ ለ9 ቀናት ያህል የት እንኳን እንዳሰሩት ሳይታወቅ ቆይቶ ከምክርና ማስጠንቀቂያ ጋር ወደ ቤቱ ተመለሰ ተባለ። ቀደም ሲል መዓዛ መሐመድና ታምራት ነገራ ለሳምንታት ለወራት ታስረው ሲንገላቱ ቆይተው መፈታታቸው ይታወቃል። እነዚህን ለአብነት አነሳን እንጂ በስም የማይታወቁም በርካቶች አሉበት። በትናንትናው ዕለት ደግሞ ከሰዓት በኋላ ጀነራል ተፈራ ማሞ በጸጥታ ኃይሎች ታፍነው እንደተወሰዱ በማህበራዊ ሚዲያ በኩል በስፋት እየተነገረ ነው። የሚሆነው ወንጀል ፈጽመው በመገኘታቸው ሳይሆን ሰሞኑን በመከላከያ አመራሮችና ጠቅላይ ሚኒስትሩን ጨምሮ በፖለቲከኞች ላይ ጠንከር ያለ ሂስ ስለሰነዘሩ እንደሆነም ይታመናል። እውነቱን ለመናገር ጀነራል ተፈራ ማሞ መሸለም እንጂ መታሰር አልነበረባቸውም። ታዲያ የዚህ አይነቱን አካሄድ ወዴት ይወስደን ይሆን? ውሃ ሲወስድ እያሳሳቀ ነው እንደሚባለው የዶክተር አብይ አህመድ አስተዳደር ቃል ከገባው በተቃራኒ አምባገነን የመሆን ልምምዱን አጠናክሮ እየቀጠለበት መሆኑን እየተመለከትን ነው። ይህ ሁኔታ ደግሞ ለአገራችን ብቻ ሳይሆን ለገዢው ፓርቲም እንደማይጠቅመው እርግጠኛ ሆኖ መናገር ይቻላል። ብርጋዴር ጀነራል ተፈራ ማሞ በትናንትናው ዕለት 8 ሰዓት ከ30 ላይ ከአቶ ዮሐንስ ቧያሌው ጋር ቀነ ቀጠሮ ነበራቸው። ከእሳቸው ጋር ተገናኝተው የነበረ ሲሆን ከአቶ ዮሐንስ ቧያሌው ጋር የነበራቸው ቀጠሮ እንዳለቀ ያሉበት ቦታ ድረስ መጥቶ ለሚወስዳቸው ሰው ስልክ እንደሚደውሉ ተናግረው ነበር አስቀድመው። ሆኖም ግን ከአቶ ዮሐንስ ቧያሌው ጋር የነበራቸው ቀነ ቀጠሮ በግምት ከ9 ከ30 እስከ 10 ሰዓት አካባቢ ጨርሰው የተለያዩ ቢሆንም እደውልልሃለሁ ያሉት ሰው ጋር ሳይደውሉ ቀርተዋል። ጀነራሉ እደውልልሃለሁ ያሉት ሰው ጋር ሳይደውሉለት ሲቀሩ ወይም ሲረፍድ በግምት 10 ሰዓት አካባቢ ብርጋዴር ጀነራል ተፈራ ማሞ ጋር የደወለ ቢሆንም የጀነራሉ የእጅ ስልክ ወይም ሞባይል ይጠራል፣ ግን አይነሳም። በተደጋጋሚ ቢደወልም ስልካቸው ሳይነሳ ሲቀር አስቀድሞ ቀነ ቀጠሮ ከያዙት አቶ ዮሐንስ ቧያሌው ጋር ይደወላል። እሳቸውም አቶ ዮሐንስ እስከ 10 ሰዓት አንድ ላይ እንደነበሩ መኪናው ድረስ ሸኝተውት መሰናበታቸውን ገልጸዋል። የብርጋዴር ጀነራል ተፈራ ማሞ ቤተሰቦች ይህ መረጃ ይፋ እስከሆነበት ሰዓት ድረስ አዲስ አበባ በሚገኘው ዋና ዋና ፖሊስ ጣቢያዎች በመሄድ የብርጋዴር ጀነራል ተፈራ ማሞ ከትናንትና ቀትር 10 ሰዓት ጀምሮ ያሉበትን እንደማያውቁ እያመለከቱ ይገኛሉ። አገር በጭንቅ ውስጥ በነበረችበት ወቅት ለሕዝባቸውና ለአገራቸው ዘብ ቆመው ዋጋ ለከፈሉ ጀነራል አፈና ፈጽሞ አይገባቸውም። ኒሻን ለሚገባው ሰው አፈና አደገኛ የሆነ ክህደት ነው። እዛው ከአማራ ክልል ጉዳያችን ሳንወጣ ከአማራ ፋኖ በባህር ዳር የተሰጠ መግለጫ አለ። እንደሚታወቀው ይላል መግለጫው፣ የአማራ ሕዝብ ማህበራዊ ረፍቱን ማጣት ከጀመረ በርካታ ዓመታት ተቆጥሯል። ባለፉት 3 ዓመታት ግን መንግስት መር ጭፍጨፋዎች፣ ግድያዎች፣ ውድመቶች በአማራ ሕዝብ ላይ በሰፊው ተባብሰው ቀጥለዋል። በመሆኑም ባለፉት 3 ዓመታት ብቻ ሚሊየን አማሮች ለስደት፣ ረሃብና መፈናቀል ሲጋለጡ በመቶ ሺዎች የሚቆጠሩ የአማራ ተወላጆች ደግሞ መንግስት መር በሆነ የዘር ጭፍጨፋ እንዲያልቁ ተደርጓል ይላል መግለጫው። በእንቅርት ላይ ጆሮ ደግፍ እንዲሉ ሰሜኑን ክፍል የተራዘመ ጦርነት ውስጥ እንዲከርም በማድረግ የአማራ ሕዝብ በቁጥር ለመግለጽ በሚያስቸግር አሃዝ ብዙ ንብረት ሲወድምበት ሀብትና ንብረቱን ከማጣቱም በላይ ውድ ልጆቹን ሲሰዋም ከርሟል።
ፋኖ የአማራ ሕዝብ እንደ ሕዝብ የህልውና አጣብቂኝ ውስጥ ሲገባ፣ እንደ ክልል ደግሞ የመፈራረስ ዕድል ሲገጥመው ስንቁን ከቤቱ ትጥቁን ከአያቱ ይዞ በመዝመት የአማራ ሕዝብ አለኝታነቱን ያረጋገጠ ባህላዊ ሰራዊት ነው። የኃይል በደህና ጊዜ አራሽ፣ በችግር ጊዜ ደግሞ ፈጥኖ ደራሽ ትውፊትነቱን ሲያስቀጥል በተለያዩ አውደ ውጊያዎችና ምሽግ ሰበራዎች በመሳተፍ ጭምር እንጂ ጭንቅ ቀን ሲመጣ ሀብት መዝብሮ የሚሮጥ ስብስብ አልነበረም። የአማራ ፋኖ በባህር ዳር በአርቢት ጋሸና ግንባር ቀጥተኛ ተሳትፎ በማድረግ እስከ ሞት ድረስ በታመኑ የህዝብ ልጆች ማለትም ፋኖ ጌታቸው ሙጬና ፋኖ ሰለሞን አባተ ላይ የእስራት ሁኔታ ሲገጥማቸው፣ በሌሎች በርካታ አባላቶች ላይ ደግሞ የወከባ፣ ሽብርና ከበባን ሁኔታ እያስተናገዱ ይገኛሉ። በመሆኑም የአማራ ፋኖ በባህር ዳር በወከባ፣ እስርና ከበባ እንዲሁም እንግልት ውስጥ ሆኖ ከዚህ በታች ያሉትን አቋም ለአካባቢያችን አማራና ብሎም የኢትዮጵያ ሕዝብ ለማሳወቅ ይገደዳል ይላል መግለጫው። አንደኛ፣ ከበጌ ምድር ወንድሞቻችን የወልቃይት አስመላሽ ኮሚቴ የተላከልንን የዝግጅት ትዕዛዝ ለማስተጓጎል የተሸረበ ሴራ መሆኑን ስለምንረዳ እኛ ላይ እየተደረገ ያለውን ደም አፋሳሽ ሂደት በአስቸኳይ ወደ ሰገባው እንዲመለስ ስንል ለማሳሰብ እንወዳለን። ሁለተኛ፣ ነገሮቹን የምናይበት የትዕግስት መነጽር እንደ ፍርሃት የሚቆጠሩ ሆኖ ራስን ወደ መከላከል አጠፋ ስንገባ የአማራ ክልል ርዕሰ መዲናዋ ባህር ዳር ለሚፈጠርባት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ ያፈና ቡድን ኃላፊነቱን ይወስዳል። ሶስተኛ፣ የሃይማኖት አባቶች፣ የአገር ሽማግሌዎችና ወጣቶች ነገ ይህ ለምን ተፈጠረ ብሎ ሙሾ አውራጅነትን፣ የሚዲያ ጋጋታን ከማስከተላችሁ በፊት መንግስትና መንግስት መሩ ያፈና ቡድኑን ተው ብላችሁ ትገስጹ ዘንድ እናሳስባለን። አራተኛ፣ ፋኖ ላይ የሚደረጉ መጠነ ሰፊ እንግልቶች ባሉበት ሳይገቱ ከቀጠሉና የታሰሩብን አባሎቻችን ያለምንም ቅድመ ሁኔታ የማይፈቱ ከሆነ ፋኖ ለሚወስደው የአመፅ ሰልፍ፣ ህዝባዊ እምቢተኝነትና አድማ እንዳስፈላጊነቱም እያደገ የሚሄድ እንቅስቃሴ መንግስት ኃላፊነቱን ሙሉ ለሙሉ ይወስዳል። አምስተኛ፣ የአማራ ፋኖ በባህር ዳር የአማራ ክልል ዋና ከተማ ላይ እንደመቀመጡ መጠን ለዘርፉ ብዙ ጥቃትና እንግልት ተጋላጭ በመሆናችን ራሳችንን ለመከላከል በምናደርገው ተጋድሎ በሁሉም አካባቢ ማለትም በአማራ ነባር አመፅ ርስቶች ሸዋ፣ ወሎ፣ ጎንደርና ጎጃም የፋኖ አደረጃጀቶች እውቅና እንዲኖራችሁና ከአያቶቻችን በወረስነው የመተጋገዝ መንፈስ አንድነታችንን እንድናጠናክር ስንል ለማሳሰብ እንወዳለን። አርበኝነት ውርሳችን ሲሆን ታሪካዊነት ደግሞ ትርፋችን ነው። ግንቦት 9 2014 ዓ.ም። በሌላ ጉዳያችን ህወሓትን የተመለከተ ጉዳይ እንንገራችሁ። ህወሓት የትግራይ ወጣቶችን በግዳጅ ለውጊያ እንደሚመለምሉ ከህወሓት ምርኮኞች፣ ከነዋሪዎችና ከረድኤት ድርጅቶች ሰምቻለሁ ሲል ሮይተርስ ዘግቧል። በተለይ በመቀለ፣ ሽረ፣ ውቅሮ፣ አዲግራትና አድዋ ከተሞች በርካታ አስገዳጅ ምልምሎችን እየተካሄዱ እንደሚገኙ አንዳንድ ነዋሪዎች መረጃ እንዳላቸውም ተናግረዋል። ባለስልጣናቱ ለተዋጊነት የሚፈልጓቸውን ሰዎች ቤተሰቦች በማሰርና የገንዘብ መቀጮ በመጣል እንደሚያስገድዱና አንዳንዶች ለመዋጋት ፈቃደኛ እንዳልሆኑ እማኞች ተናግረዋል። የህወሓት ቃል አቀባይ ክንደያ ገብረ እግዚአብሔር ውንጀላውን አስተባብሏል። የኢትዮጵያ ፌዴራል መንግስት ቃል አቀባይ ለገሰ ተሉ ግን ስለ ግዳጅ ምልመላ በርካታ ሪፖርቶች ደርሰውናል ብለዋል። በመጨረሻም ኢትዮጵያ ከኤርትራ ጋር ያላትን ግንኙነት በመልካም ሁኔታ ላይ እንደሚገኝ ገልጻለች። መንግስት ሱዳን የሰሜን ኢትዮጵያን ችግር እንደ መልካም አጋጣሚ ተጠቅማ ወረራ ፈጽማለች ብሏል። ኢትዮጵያ ከኤርትራ ጋር ያላትን አሁናዊ ግንኙነት በመልካም ሁኔታ ላይ እንደሚገኝ የውጭ ጉዳይ ሚኒስትር አስታውቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የመስሪያ ቤታቸውን የ9 ወር የስራ ክንውን ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በሪፖርቱ አዲስ አበባ ከአስመራ ጋር ያላትን ግንኙነት በመልካም ሁኔታ ላይ እንደሚገኝም አስቀምጠዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኤርትራና ኢትዮጵያ የጋራ ጥቅሞቻቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑንም ገልጿል። በዚህም መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ የመሰረተ ልማት ግንባታዎችን፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽንና የመሳሰሉ የሁለቱ አገሮችን ሕዝብ ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት እየተሰራ ይገኛልን ብሏል።
በውጪ የሚኖሩ የሁለቱ ሀገራት ዜጎች የተባበረ ድምፅ አዎንታዊ ሚና መጫወታቸውንም ነው ሚኒስትሩ ያስታወቁት። ኢትዮጵያና ኤርትራ ያላቸውን የህዝብ ለህዝብ ቁርጠኝነት ጠንካራ በመሆኑ በሁለቱ ሀገራት ያለውን ህዝብና በውጭ የሚገኝ የዲያስፖራ አባላት ተባብረውና ተደጋግፈው እንዲሰሩ ለማድረግ የበለጠ ስራ ሊሰራ ይገባልም ብሏል አቶ ደመቀ። ሱዳን በሰሜን ኢትዮጵያ የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም የኢትዮጵያን ድንበር ስለመውረሯም ተናግረዋል። አቶ ደመቀ ሱዳን ድንበር ከመውረሯ በተጨማሪ የህወሓት መነሻ በመሆን ችግር መፍጠሯን ያነሱ ሲሆን ይህ በሁለቱ ሀገራት መካከል የነበረውን መልካም ግንኙነት እጅግ አሻክሮታል ሲሉም ነው ለምክር ቤቱ የገለጹት። ሆኖም ሱዳን ምንም እንኳን ይህንን ብታደርግም ኢትዮጵያ ግን የተፈጠረውን ችግር በሰላም መፍታት የተሻለ ነው ብላ እንደምታምን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለምክር ቤቱ አስረድተዋል። ከሱዳን ጋር ያለውን ጉዳይ በተመለከተም ችግሩን ለመፍታት ስርዓት ያለ በመሆኑ መንግስት ሰላማዊ መፍትሄ ላይ ብቻ በማተኮር ዲፕሎማሲያዊ እንቅስቃሴ እያደረገ እንደሆነም አቶ ደመቀ አስታውቋል። በአፍሪካ ቀንድ የሚከሰቱ ግጭቶችን በሰላማዊ መንገድ እንዲፈቱ ኢትዮጵያ የበኩሏን ታደርጋለችም ብለዋል። ክቡራት የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስላላችሁ ከልብ እናመሰግናለን። በየዕለቱ በየሰዓቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።